ሌሎችም አሉ የነበሩ ማለት ነው። Okay፣ አንተ አሁን ቢጨንቅህ፣ okay፣ ቢጨንቅህ በጣም በቃ ቢከፋ እዛ አንተ ያለበት ወይም አንተ ሄደህ ህብረት የምታደርግበት አዳራሽ ማንም በሌለበት ተዘግቶ ሄደህ ጸሎት ማድረግ ትችላለህ? ተዘግቷል። ውጭ ቆመ በሩ ላይ ጸሎት አድርገህ ታውቃለህ? አታውቅም አይደል? አየህ። Okay፣ ለምን ይመስላል ጸሎት የማታደርገው? አንደኛው of course ባህሉም አይደለም የፕሮቴስታንት፣ ግን ለምን ይመስላል? ሌላው እኔ ልመልስልህ። እኛ ደግሞ ጸሎት የምናደርገው ልመልስልህ። እኛ በታክሲም እየሄድን ከሩቅ ቤተክርስቲያን ወዳለችበት ዞረን ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም፣ የሰማያዊት ኢየሩሳሌም ምሳሌ የሆንሽ በምድር የተከልሽ የክርስቶስ ቤተክርስቲያን ሆይ ሰላም እልሻለሁ፣ ሰላምታ አቀርብልሻለሁ፣ okay እያልን ጸሎት እናደርጋለን። ጸሎት በታክሲ ውስጥም እየሄድን ጸሎት እናደርጋለን። ቤተክርስቲያን የሆነ በሩ ጋር ሄደን ሲከፋን እየሄድን ጸሎት፣ እኔ አሜሪካ ሀገር ነው ያለሁት እንዳልኩ መኪናዬን እየነዳሁ ሄጄ ጸሎት አደርጋለሁ። ቤተክርስቲያን አሉ። በሩ ቢቆለፍም ነው የምልህ፣ ተቆልፎ ማንም ባይኖርም ቆሜ ጸሎቴን አድርጌ እግዚአብሔርን አናግሬ እመለሳለሁ። ለምን ይመስላል? እግዚአብሔር በዛ ቤት አለ ብለን ስለምናምን ነው። አየህ፣ እግዚአብሔር በዛ ቤት ስላለ ሄጄ አናግረዋለሁ። ለምን? ቅዱስ መሰዊያው አለ በዛ፣ አይኖቹ ጆሮቹ ሁሉ በዛ ነው። የአባቴ ቤት ብሎ ጠርቶታል ክርስቶስ። ያችን ቤተ መቅደስ የአባቴ ቤት ብሎ ጠርቷታል። የአባቴ ቤት የጸሎት ቤት አይደል ያለው? እናንተ ግን የወንበዴ ዋሻዎች አደረጋችሁ። ስለዚህ ወደ ቤተ ክርስቲያን ሄደን ስንሳለም፣ ስንጸልይ፣ ስናለቅስ፣ ተንበርክከን ጸሎት ስናቀርብ የምታየን አንዳንድ ሰዎች ድንጋይ እየሳሙ ነው እንዲያው ምና ይሉናል። It's okay፣ ያው አለማወቅ ነው፣ ጠጋ ብለው ስላልተረዱን ነው። እንዴት ነው ድንጋይ ቅዱስ የሚባለው? እንዴት ነው አይደለም የሚሉን ብዙ ጊዜ አይደለ ጆሲ? Okay፣ ድንጋይ የተራራ ቅዱስ የድንጋይ ቅዱስ እንዳለ ላሳይ በአዲስ ኪዳን። I think በመጽሐፍ ቅዱስ እናደርገው ደግሞ I think more clear ይሆናል ብዬ አስባለሁ። እሺ፣ የት ሄድልኝ መሰለ አንተ የምታነበው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18ን እስቲ አንብብልንና ትነግረናለህ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18
ቁጥር 18።
ምን ይላል?
እሺ። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን።
መልካም። አሁን የፈለኳት ተራራው ምን ብሎ ጠራው?
እኛም በቅዱሱ ተራራ።
ስለዚህ ቅዱስ የተባለው ማን ነው እዚህ ጋር?
ተራራ።
ተራራ ይኸው ቅዱስ ይባላል። ግን ተራራው ቅዱስ የተባለው ለምንድን ነው? ሁሉም ተራራ ቅዱስ ነው አይደለም። ይሄ ተራራ ጌታ የተገለጠበት ነው። ወይ ደብረ ታቦር የሚባሉት እዚህ ይላል አይደለ? ሙሴና ኤልያስ መጥተው ያናገሩት። እንግዲህ ያ ጌታ ከተገለጠበት በኋላ እንኳን ያ ተራራ ምን ተራራ ተብሎ ተጠራ? ቅዱሱ ተራራ። ምክንያቱም ሐዋርያው ይሄን ሲጽፍልን already ጌታ ሞቷል፣ ተነስቷል፣ አድርጓል። የለም። ምክንያቱም መልእክት ነው ይሄ ሁለተኛ ጴጥሮስ አየው። ያ ሁሉ ካለፈ በኋላ ከስንት ዘመናት በኋላ ሲጽፍልን ምን ብሎ ነው የጠራው? ያንን ተራራ ቅዱሱ ተራራ። ቅዱሱ ተራራ የተባለው ለምንድን ነው? የሚመለክ ምናምን አምላክ በቃ አምልኮ የሚቀርብበት ማለት ነው። አምልኮ የሚደረግለት ማለት አይደለም። የጌታ ክብር የተገለጠበት፣ የጌታ መገኘት የተገለጠበት፣ ብርሃነ መለኮት የተገለጠበት፣ የአብ በሰማይ ሆኖ የተናገረበት፣ በደመና ሐዋርያቱ የሚገርም ድንቅ ነገር ያዩበት። ቅዱስ ጴጥሮስ እንዲሁም ምን አለ? በዚህ መኖር ለእኛ መልካም ነው አላለም? ሶስት ዳስ እንስራ አላለም? አየህ። ስለዚህ ይህ ቦታ ምን ተባለ? ቅዱስ ተባለ። ማን ስለተገለጠበት? ክርስቶስ ክብሩን ስለገለጠበት አይደል? Okay። ዛሬም ቤተክርስቲያን ክርስቶስ የሚገኝባት፣ አብ ወልድ መንፈስ ቅዱስ ያለባት፣ የእግዚአብሔር ዓይኖች የእግዚአብሔር ጆሮች ዓይኖቹ ጆሮች ሁሉ በዚች ቤት የሆነላት ይህቺ ቤት ከእኔ ቤት ለምሳሌ አንተ እንደ ፕሮቴስታንት አንተ ቤት ቁርባን ታዘጋጃለህ፣ ታጠምቃለህ። ቤት ለምን አታደርጉም ይሄን ሁሉ ነገር? አየህ፣ በእኛ ደግሞ ምን አለን? ሚስጥራት የምንፈጽምበት ቤተ መቅደስ እንለዋለን። Okay፣ የእግዚአብሔር ቤት ይባላል። ጸሎት የሚቀርብበት፣ አምልኮ የሚቀርብበት፣ ውዳሴ የሚቀርብበት፣ ንስሐ የምንገባበት፣ የምንጠመቅበት፣ ቅዱስ ሚስጥር የምንቀበልበት፣ ከሚስጥራት የምናሳተፍበት። በዚህ የተነሳ ያ ቦታ ምን ይባላል? ቅዱስ ቦታ ይባላል ማለት ነው። አየው፣ ቅዱስ ቦታ ስለሆነ ምን እናደርገዋለን? እንሳለመዋለን። ቅዱስ ቦታ ስለሆነ በረከት ለማግኘት እንተሻሸዋለን። By the way።
ስራ።
በልጄ ልመጣለሁ። Extra
እሺ።
አሁን በቅርቡ እመጣለሁ። እውነቴን ነው። ስልክ ስጠኝና extra እንደውም already ገዝቻለሁ፣ እሰጥሃለሁ። እሽጉን እሰጥሃለሁ፣ ፓኬቱን።
ማስቲካ ሊመጣልን ነው። እሺ።
ኧረ ሊመጣልኝ ነው። በሌላ ሰው ጋር ታነካከኝ
አይ ያው ለእኔ ሲመጣ ለሰው መስጠት የማይቀርም።
ነው እንደ እሺ። እና አሁን extra ማስቲካ እንደዚህ የምትወደው ይኸው ሊመጣልን ነው ምናምን ብለህ አሁን በጣም በደስታ የተናገርከው ማስቲካ ጣዕሙ ሲያልቅ ፍሪጅ ውስጥ አታስቀምጠው ማለት ነው። ነገ አኝከዋለሁ ብላ ትተፋዋለህ አይደል?
አዎ።
ጣዕሙ እስካለ ድረስ አይደል?
Yeah.
ዓለምም እንደዛ ናት። By the way ጣዕም እስካለ ድረስ ታኝካለች። በደንብ ነው የምትጠቀምበት። አየህ፣ ጣዕም ልክ ጣዕም ሲያልቅ ወጣትነትን ስጨርሰው በደንብ አርጋ confuse ስታደርግህ፣ ግራ እንደተጋባ ሲገባት፣ ከእግዚአብሔር እንዳሸሸች ሲገባት ትተፋለች። የሚገርም ያ ሁሉ ጭብጨባው፣ ያ ሁሉ አድናቆት፣ ያሉ ብልጭልጩ ነገር በአንዴ ድርግም ይላል። ልክ መብራት ሲጠፋ ኢትዮጵያ ሳይነግሩ አይደለም የሚያጠፉት። በቃ ዓለምም ልክ ሳትነግረው የምታጠፋብህ የዛን ሰዓት አቅም አጥተህ መሆንን ስታውቅ ታጠፋለች። ስለዚህ እኔ ምንድነው የምልህ፣ አሁን ላይ ያለው የበራው ዓለም አንተ ጋር የበራው ይሄ entertain ኡ ምናምን fake ነው። To be honest እውነት አይደለም። የጠፋ ጊዜ ይጠፋል። አየው፣ እግዚአብሔር ግን አለ ሁሌም የማያጠፋብህ፣ የሰጠህን እስትንፋስ ያልቆረጠብህ፣ የሰጠህን ጤና ያልጣላጠፋብህ፣ ተኝተህ እንድትነሳ የሚረዳ። አየው፣ ዛሬ መድረስ እድሜ መጨመር ሁሉ ከእግዚአብሔር ነው። ስለዚህ I think ጥሩ ልብ ስላለህ እኔ ዓለም ያንተን ልብ እንድትጠቀምባት አልፈልግም። በጣም ንጹህ ልብ አለ፣ ግልጽ ሰው ነህ፣ ንጹህ ነህ፣ ቅን ነህ። እንደማይክ ፊት ላይ ያስታውቃል። የሆነ ሸንጋይ ሰው አይደለም። እንደዚህ አይነት ሰዎችን ደግሞ ዓለም በጣም ትፈልጋቸዋለች። ምን ለማድረግ? በቃ ልክ ትጠቀምባቸውና ተስፋ ለማስቆረጥ ገባ፣ ሰዎች እንዲፈሩ፣ ይሄ ንጹህ ልባቸው እንዲጠቁር ምናምን ታደርጋቸዋለች። እና please አይዛክዬ ልለምንህ፣ ወጣት እንደ ወጣት ነው ማውራህ። ደስ የማይል ጊዜ ይመጣል። በጣም የጭንቅ ቀን ይመጣል። እንደዚህ እንደ ሳቅ አትቆይም። እውነታው ይሄ ነው። ገባ? እያስፈራራው አይደለም፣ reality ውን እየነገርኩ ነው። ስለምወድ ነው። ብዙ ጊዜ ሰው የማይወደውን ሰው ይሸነግለዋል። አይዞ ምናምን ችግር የለውም ኧረ ምናምን ይልሃል። እኔ ግን ችግር አለው አልልህም፣ ችግር የለውም አልልህም። Sorry፣ ችግር አለው። ጊዜ የለንም። ብዙ ወጣቶች እየሞቱ ነው። እድሜያችን አይቶ ከሆነ አሁን አሁን ላይ እኮ 50 60 መድረስ በጣም ምጥ ሆኗል አይደለ? በቃ እና ስለዚህ ወጣትነታችን ቶሎ እያለቀብን ስለሆነ አይዛክዬ እና ሌሎችም እዚህ የምትሰሙ ተኝተን አለመነሳት ይመጣል። አይናችንን ጨፍነን አለመግለጥ ይመጣል። ገባህ? አሁን 430 ሰው ነው ጋር አለ። ከነዚህ መሀል ዛሬ አዳሩን የሚጠራ ሰው ይኖራል። የምናውቀው ነገር የለም አይደል? ጠዋት ተኝቶ የማይነሳ ይኖራል። አየህ፣ ይሄ reality ነው። በቃ ሰው ሊሸሸው ይሞክራል፣ ግን መሸሽ የሌለብን እውነታ ይሄ ነው። ይሄን ካሰብን የሚገርም እንስተካከላለን። ይሄን ካሰብን ከአንደበታችን የሚወጣው እንታረማለን። ንግግሮቻችን ሁሉ መልካም ይሆናሉ። ሰዎች ላይ መፍረድ እናቆማለን። ሰዎች ላይ መክሰስ፣ በሰዎች ኃጢአት፣ በሰዎች ድካም ጣት መቀሰር እናቆማለን። በተቻለ መጠን በርከክ ብለን መጸለይ እንጀምራለን። ጌታ አምላኬ ሆይ እርዳኝ፣ በቃ እንደውም እንደዚህ ግራ እንደተጋባው አንተን ሳላቀ እንዳጠረ ገባ። አሁን ለምሳሌ እኔን አገኘኝ አይደለ? ያሬድ አይዞ እግዚአብሔር ከአንተ ጋራ ነው ብለኸኝ፣ አየህ አቀረብከኝ ወደ እግዚአብሔር። ዛሬ ብጠራ ብሄድ አቅርበኸኛል። አየኸው፣ አየህ አቅርበ አሁን በዚህ ሰዓት ወደ እግዚአብሔር ያቀረብነው ሰው እንደዚህ በማውራታችን ወደ እግዚአብሔር የቀረበ ሰው ይኖራል። እግዚአብሔር ደግሞ ቸር ስለሆነ ልቡ በቃ ዛሬ የተሰማው ሰው ካለ እግዚአብሔር መንፈስ ቅዱስ ይምረዋል፣ ይቅር ይለዋል። የሚገርም አየህ አቀረብኩ ማለት ነው። ዛሬ አሁን ብሞት በቃ በእግዚአብሔር እጅ ሆነናል ማለት ነው። ጌታዬ ሆይ ስለ ጌታ አውርተናል፣ ስለ ቃለ እግዚአብሔር አውርተናል። እግዚአብሔር እንደ ሰው ጨካኝ አይደለም። የሚገርም እግዚአብሔር እንደ ሰው profile እየመዘዘ አንተ ዘማዊው፣ አንተ ሰካራሙ፣ አንተ ጠጪው አይልም። አየህ ዓለም ግን ትልሃለች አይደለ? ታውቃለህ፣ አንዳንድ ሰዎች ጀጅ ያደርጓል አይደል? በቃ ስለዚህ አይዛክዬ please ማለት ከእግዚአብሔር ጋር በቃ ቤቱ ሄደህ ተነጋገር። ልጅ መጣው ይኸው መጣው አናግረኝ በለው። በጣም የሚያወራ ቅርብ የሆነ አባት ነው ያለ። እንጀራ የሚከፍት፣ እንጀራ የሚሰጥ፣ ትዳር የሚሰጥ፣ ልጆች የሚሰጥ፣ okay፣ ታመህ እንኳን የምትመካበት አምላክ ነው። ብሞትም ችግር የለውም አምላኬ የምትልበት አምላክ ነው። ህመምህን እንኳን ወደ እሳት ሲወረወሩ አንድ አባት ነበሩ። የሚገርም ይሄን ንገርና አላውቅም፣ አረዘምኩብህ፣ sorry። አንድ አባት ነበሩና ተነገራቸው፣ ጳጳስ ናቸው። እና ምን ተነገራቸው? እሳቸው ለስብሰባ ኢትዮጵያ መጥተው፣ ትክክለኛ ታሪክ ነው የምነግርህ። ለስብሰባ ኢትዮጵያ ይመጣሉ እና ክፍለ ሀገር የነበሩበት ቦታ ክርስቲያኖች የዛ ዘለክ እሳቸው ሲመጡ ወደ ክፍለ ሀገር ይታረዳሉ፣ ይገደላሉ። ከዛ ሲነግሯቸው ምን አሉ መሰለህ? ወይኔ ስጠብቀው የነበረው ክብር፣ እውነቴን ነው የምልህ፣ ስጠብቀው የነበረው ክብር ጌታዬ፣ እችማ ክብር አታመልጠኝም ብለው ስብሰባውን ትተው ተመልሰው ከልጆቻቸው ጋር ሰማዕትነት ተቀብለዋል። አየህ፣ ከእግዚአብሔር ጋር ከሆንክ ሞት አያስፈራም። ከክርስቶስ ጋር ከሆንክ ሞት አያስፈራም። ምክንያቱም በቃ ክብር ነዋ። በቃ እንቅልፍ ነው። ገባ፣ ትተኛለህ፣ ትነሳለህ። ስትነሳ ክርስቶስን ታየዋለህ። ስለዚህ ወጣትነትህን ዓለም እንዳይጠቀምብህ።